የሚገርማችሁ ሰው ሁሉ ማድረግ የሚችለውና ድንግል ማርያም ማድረግ የማትችለው አንድ ነገር አለ። ሰምታችኋል ያልኩትን? ሰው ሁሉ ያደርጋል፣ እሷ ግን የማትችለው ነገር አለ። ምንድነው ድንግል ማርያም የማትችለው ሰው የሚችለው ያላችሁ እንደሆን እኛ እሷን መጥላት እንችላለን፣ እሷ ግን ማንንም መጥላት አትችልም። ምክንያቱም ሕሊናዋ የአምላክ ሕሊና ስለሆነ ሁሉን ትወዳለች። እርሱ ለማያመሰግኑት ለክፉዎች እንኳ ቸር ነው ይለዋል መጽሐፍ። እሷ ድንግል ማርያም እናቱ ለማያመሰግናት ለክፉዎችም ቸር ናት። እንዲያውም ስሟ ማርያም ነው። ይገርማል። እስኪ ማርያም በሉ። አይሰማም ድምጻችሁ። ማርያም በሉ። ማርያም ማለት በአንደኛው የረቂቅ ትርጉም እንዲህ የሚል ፍቺ አባቱ ይሰጡታል። ማር ያም የሚለው የሁለት ቃል ውህደት ነው። ምን ማለት ነው? ይሄ ይማር ሳይሆን ያም ይማር ስለምትል ማርያም ትባላለች አሉ። የሰማችሁ ነው። ይሄኛው ብቻ ይማርልኛል፣ እዚህ የተሰበሰበውና የሚያመሰግነኝ ብቻ ይማር አይደለም። የሚንቀኝና የሚጠላኝ የሚሰድበኝና የሚያንጓጥጠው ሁሉ ዓለም ሁሉ ይማርልኝ። ይሄ ሳይሆን ያም ይማር ስለምትል ማርያም ትባላለች ይላሉ። ለማያመሰግናት፣ ለማያውቃት፣ ክብሯን ለማይመሰክራት ጭምር በልጇ ዙፋን ፊት ቆማ እባክህ ለቦን ማስተዋሉን ሰጥተህ ምሕረትን አድለው የምትል፣ በሲኦል ለተጣለው ነፍስ ጭምር ሰባት ጊዜ ልሙትላቸው ብላ የምትናፍቅ፣ ደጅ ጠንታ የምታማልድ ርሪት እናት ናት። እርሷን የሰጠን እግዚአብሔር የተመሰገነ ይሁን። በደንብ አመስግኗት እስኪ እመቤታችንን።